አብዛኛው ሰው ችግሩ ማን መሆኑ አያውቅም፣ ምን እንዳለው አያውቅም፣ ምን ማድረግ እንደሚችል ደግሞ አይረዳም። ጠዋት አስበን የምናስበው ሀሳብ ተራ ነው፣ የምንሰራው ስራ ተራ ነው፣ የሚከፈለን ደሞዝ ተራ ነው፣ የምንዝናናበት ቦታ ተራ ነው። ተራ ሰው በ30 ይሞታል፣ በ80 ይቀበራል ይባላል። እዚህ መስሪያ ቤት 30 ዓመት ነው የሰራኸው ወይስ አንድ ዓመት 30 ጊዜ? አንድ ዓመት 30 ጊዜ ነው አለ። ከዛ ልጆቹ ወጣቶቹ ደስ አላቸው። እኔ እኮ 3 ወር ብቻ ነው የሰራኸው አለ። 3 ወር ነው የሰራኸው ወይስ አንድ ወር 3? በዚህ 5 ዓመት በየቀኑ እያሻሻልክ ነው ወይስ የባሰብህ? ሰው በልቡ አይቻልም ገብቶለታል። የሆነ ስጠይቀው አይቻልም ነው የሚለው። እንደዚህ አልፎ አልፎ ነው የሚለው፣ ይቻላል አልፎ እንደዚህ በቃ normal ነው። ምክንያት በልጅነት ነው ተው አይቻልም፣ አንተ ልጅ ተው አይቻልም እየተባለ ስላደገ ገብቶለታል አይቻልም የሚለው። አንድ ነገር የገባኝ ምንድን ነው፣ አንድ ሰው ከፈለገ ማንም አይከለክለው። የሰው ልጅ ከፈለገ ከልቡ ይሄ ነገር ማድረግ ፈልጋለሁ ብሎ ከፈለገ ተአምረኛ ነው። ካልፈለገ ደግሞ ወረኛ ሰበበኛ ነው። አሁን ምንድነው አላስፈላጊ ዝም ብሎ ወሬ ፍልስፍና መግባት ስለፈለግን አይደለም። ካሰብከው ሁሉም ነገር ይቻላል። የማይቻል ነገር የለም። እንደዚህ ብዬ ያሰለጠንኩ አንዳንድ አሉ ዝም ብሎ ወይ መቀለድ ወይ ነገር የሚፈልጉ፣ እጅን አነሳና ሁሉም ነገር የሚቻል ከሆነ ለምን ፀጉርህን አታበቅልም አለኝ። እሱም ይቻላል። ሰላም ጤና ይስጥልኝ የ Lifestyle ፕሮግራም ተከታታዮች፣ እኔ ዳዊት ድሪምስ ነኝ። የዛሬ እንግዳ ነኝ። አብራችሁን ቆዩ። Alright። ስለዚህ እኔ ዳዊት ድሪምስ ነኝ። ሁሉ ሰው ዳዊት ድሪምስ ብሎ ነው የሚጠራኝ። ድርጅቴም ድሪምስ ነው፣ ዳዊት ድሪምስ ነው። የመጽሐፌ ርዕስም ትልቅ ህልም አለኝ ነው የሚለው። አሁን በሁሉም ላይ ህልም የምትል ቃል አለች። ስለዚህ ድሪምስ የአባቴ ስም ስለሆነ ሳይሆን ድሪምስ ወይ ደግሞ ህልም የኔ ዓላማ ነው። የኔ ዓላማ ማንኛውም ሰው ለራሱ ትልቅ ህልም እንዲኖረው መርዳት ነው። ምክንያቱም ትልቅ ህልም ያለው ሰው ጠዋት ተነስቶ ህልምን ለማሳካት ነው የሚሮጠው። ትልቅ ህልም የሌለው ሰው ግን ጠዋት ተነስቶ ወደ ተገኘው ነው የሚሄደው። በሁለተኛ ደረጃ ድሪምስ abbreviation ነው። ድሪምስ ማለት ዳዊት Relentless Ethiopian African Motivational Speaker ማለት ነው። ስለዚህ በዚህ ሁለት ምክንያት ነው ዳዊት ድሪምስ እየተባልኩ። እነዚህ የህይወትና ስኬት ምስጢራት ለረጅም ጊዜ በተለያዩ ቦታዎች፣ ለምሳሌ እኔ ድንቅ ነኝ የሚባል የስልጠና ፕሮግራም አለ በኢትዮጵያ ሙሉ። አሁን ወደ 1.8 ሚሊዮን የሚጠጋ ሰው ማሰልጠን ችለናል ባለፈው 5 ዓመት። እና በተለይ ሩቅ የሆኑ ቦታዎች ሄጄ ሳሰለጥን ማሰለጥነው ለአንድ ቀን፣ ለግማሽ ቀን፣ ለሁለት ቀን፣ ለሶስት ቀን ነው እና ከዛ በኋላ አያገኙኝም በፌስቡክ በዩቲዩብ ካልሆነ በስተቀር ማለት ነው። ከዛ ምን አሰብኩ፣ okay እነዚህ ሰዎች እኔ ከሄድኩ በኋላ ወጥ በሆነ መንገድ እነዚህ ምስጢራት የሚያጠኑበት መንገድ መኖር አለበት ብዬ አሰብኩና ይህ መጽሐፍ ለመጻፍ ወሰንኩ ማለት ነው። አሁን ይህ መጽሐፍ ለመጻፍ ስወስን ገና አማርኛ በደንብ መጽሐፍ አንብቤ አላውቅም። በአማርኛ መጽሐፍ ይሄ መጽሐፍ ከመጻፌ በፊት በአማርኛ መጽሐፍ አንብቤ አላውቅም። እና ይሄ መጽሐፍ ስጽፍ ሁሌ የምናገረው ታሪክ አለ። እዚህ ፊት ለፊት ያለው ትልቅ ህልም አለኝ የሚሉ ቃላት ለመጻፍ አንድ ሰዓት ነው የፈጀብኝ፣ እነዚህ 9 ፊደላት ለመጻፍ ለቀማ ማለት ነው። ግን ትልቅ ዓላማ ስለነበረኝ 30 ምዕራፍ በ400 ገጽ፣ እያንዳንዷ ምዕራፍ የተለየ ዓላማ ያላት፣ ምዕራፍ 1 ያለ ዓላማ የተለየ ነው፣ 2 ያለ ዓላማ የተለየ ነው። ስለዚህ እኔ ባልኖር እንኳ ሰው ስራው እየሰራ አንድ ቀን አንድ ምዕራፍ እያጠና ህይወቱን የሚቀይርበት መንገድ ማዘጋጀት ስለፈለግኩ። ስለዚህ የመጽሐፉ መዋቅርም ዓላማም መጀመሪያ ላይ በደንብ mention አድርጌዋለሁ። ከየት ነው የተነሳ? መጽሐፍ ታነባለህ፣ personal development መጽሐፍ ታነባለህ እና አብዛኛው መጽሐፉ ትኩረቱ መቀየር ትችላለህ ነው። Motivational speech ትሄዳለህ፣ መቀየር ትችላለህ ነው። ዩቲዩብ ከፍተህ ቪዲዮ ስታይ ትችላለህ፣ አንተ መቀየር ትችላለህ። ትንሽ ከዛ ካለፈ ህይወትህ እንዲቀየር አንተ መቀየር አለብህ ነው የሚለው። ግን ይሄ በጣም ሰፊ ርዕስ ነው። ህይወትህ እንዲቀየር አንተ መቀየር አለብህ በጣም ካልገባህ አይገባም። አባት እናትህም ይመክሩሃል እኮ መቀየር አለብህ፣ ወንድም፣ እህት፣ አለቃ፣ አስተማሪ መቀየር አለብህ።
አንተም ራስህ ከነገ ጀምሮ እቀይራለሁ፣ ከአዲስ ዓመት በኋላ እቀይራለሁ፣ ከሰኞ ጀምሮ እቀይራለሁ ይላል ሰው። ከዛ በኋላ ግን እንዴት እንደሚቀየር አያውቅም። ስለዚህ የዚህ መጽሐፍ ዓላማ ምንድን ነው? አንድና አንድ ነው። 30 ምዕራፎቹ እንዴት አድርገህ ራስህ እንደምትቀይር ነው። ከምዕራፍ 1 ጀምሮ እስከ ምዕራፍ 30 ያለ አወቃቀር ሂደት አንድ ሰው እንዴት አድርጎ ነው ራሱን የሚቀይረው? ስለዚህ ምዕራፍ 1 በአጋጣሚ፣ ምዕራፍ 30 በአጋጣሚ አይደለም። ምዕራፍ 1 ምዕራፍ 1 ስለሆነ አለባት ነው ምዕራፍ 1 የሆነው። ምዕራፍ 6 ከ5 በፊት መምጣት የለበትም። ምዕራፍ 5 ለምሳሌ ትልቅ ህልም ነው። ምዕራፍ 6 ድንቅ ፓራዳይም ነው። ምዕራፍ 7 የመጨረሻው የክፍል 1 የሆነው ምዕራፍ 7 የአሸናፊ ሰዎች ልማዶች ነው። ምንም የሚገለባበጥ ነገር የላቸውም። ለእኔ ሳይሆን በቃ በ principle መሰረት እኔ ለረጅም ጊዜ አጥንቻለሁ። የዚህ ፕሮግራም interview የሚያደርገኝ ሰው እንደሚያውቀው ከ5 ዓመት በፊት ራሴን ለመቀየር በጣም ጠለቅ ያለ ጥናቶች እያደረግኩ ነበር። እና ዩቲዩብ ስከፍት ወይ ጉግል ስገባ ህይወትህ ለመቀየር ውሳኔ ነው የሚያስፈልግ ይለዋል፣ ህልም ነው የሚያስፈልግ ይለዋል፣ ራስህ መቀየር ነው የሚያስፈልግ፣ decision ነው የሚያስፈልግ፣ ልማድ ነው የሚያስፈልግ ይልና ግራ ነው የምትጋባው። እና ረጅም ጊዜ ግራ ተገብቻለሁ። ከዛ ግን በስነ ስርዓት ማጥናት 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 ስጀምር ትክክለኛ የሆነ መረጃ ማግኘት ጀመርኩ። ስለዚህ የመጽሐፉ አወቃቀር፣ ቀን፣ everything የተደረገው አንድ ሰው ምዕራፍ 1 ጀምሮ ምዕራፍ 30 ሲደርስ በምዕራፍ 30 ሌላ ሰው እንዲፈጠር እንዲረዳ። ይህ መጽሐፍ ለማጥናት የጥናት ሰሌዳ አለው። አሁን ይህ የጥናት ሰሌዳ ከቀን 1 እስከ ቀን 30 እንዴት አድርገህ እንደምታጠና ነው። ይህ መጽሐፍ በ5 ሳምንት ነው የተከፈለ፣ ወይ ደግሞ አምስት ክፍል አሉት። አንድ ሳምንት 7 ቀን እንዳለው አንድ ክፍል 7 ቀን ነው ያለው። ስለዚህ በመጀመሪያ ሳምንት ወይ በመጀመሪያው ክፍል 7 ቀን አለ። በሁለተኛ ሳምንት ወይ በሁለተኛ ክፍል 7 ቀን፣ ሶስተኛ ክፍል 7 ቀን፣ አራተኛ ክፍል 7 ቀን፣ አምስተኛው ሳምንት ግን 2 ቀን ብቻ ናት ወይ ሁለት ምዕራፍ ብቻ ናት ያላት። ሲደመር 30 ቀን ይመጣል። አሁን ምንድነው እንዴት አድርገህ ማጥናት እንዳለብህ ነው። ምክንያቱም ሰው busy ስለሆነ ምዕራፍ 1 ሲያነብ፣ ለምሳሌ ምዕራፍ 1 ለማጥናት፣ ይሄ መጽሐፍ የሚነበብ አይደለም፣ የሚጠና ነው፣ የሚጠና ነው። ምዕራፍ 1 ለማጥናት 30 ደቂቃ ብቻ ነው የሚያስፈልገው። ስለዚህ just brush አድርጎ መሄድ ይችላል። ምዕራፍ 5 የዚህ መጽሐፍ ትልቁ ምዕራፍ ለማጥናት ግን 4 ሰዓት ተኩል ነው የሚያስፈልገው። ምክንያቱም ትልቅ ህልም ነው። አብዛኛው ሰው ትልቅ ህልም የለውም። ትልቅ ህልም ስለሌለው አይደለም፣ ግን ትልቅ ህልሙ ከውስጡ ስላላስወጣ ነው። ምዕራፍ 5 አሁን ከውስጥህ ቆፍሮ ትልቅ ህልምን ያወጣልሃል። አንተ ማነህ? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? የት መድረስ ትፈልጋለህ? ስለዚህ ለአንድ 2 ሰዓት የሚሆን ታነባለህ። ከዛ ግን ልምምዶች አሉ። ረጋ ብለህ ቁጭ ብለህ ራስህን እየቆፈርክ እኔ ማን ነኝ? ድሮ ምን አሸንፊያለሁ? ለወደፊት ምን ማሸነፍ እፈልጋለሁ? አሁንስ ምን እችላለሁ? ብለህ ውስጥህን እንድትቆፍር ነው የሰሌዳ ጥናቱ የሚያስፈልገው። እያንዳንዷ ጥናት ስታጠና ተጨማሪ ልምምዶችም አሉ። ለምሳሌ ከልምምዶቹ አንዱና ዋናው የሆነ የምስጋና ልምምድ ነው። በየምዕራፉ የምስጋና ልምምድ አለ። አሁን ለምሳሌ እዚህ ጋር ጽፌያለሁ። ይሄ አስተምረዋለሁ ሳይሆን እኔ ሁሌ በየቀኑ ነው የምጽፈው። በዚህ መጽሐፍ ብቻ ሳይሆን ሌላ የምጽፈው ነገር አለ። ለምሳሌ የምስጋና ልምምድ ምንድን ነው? በየቀኑ ተነስተህ ታመሰግናለህ። አብዛኛው ሰው አያመሰግንም። ጠዋት ተነስተን ቀናችን በጸሎትና በምስጋና መጀመር እንዳለብን እናውቃለን። አብዛኛው ሰው ቀኑ በጸሎትና በምስጋና አይደለም የሚጀምረው፣ በማማረር ነው የሚጀምረው። አሁን ፈጣሪ ብናመሰግነው ባናመሰግነው ምንም የምንጨምርለት ነገር የለም። ወደ ሌላ ርዕስ እንዳልወጣብህ እንጂ ፈጣሪ ስናመሰግነው ደስ ብቻ ነው የሚለው፣ ጥቅሙ ለእኛ ነው። ግን አብዛኛው ሰው አያመሰግንም። ማለት በአካል ቁጭ ብሎ እየጸለይኩ ነኝ እየመሰገንኩ ነኝ ይላል፣ ልቡ ግን የለም። ስለዚህ ልቡ ስለሌለ ማማረር ይጀምራል። ቤት ዞር ይላልና ከልጆቹ ይጣላል፣ ከሚስቱ አሉታዊ ነገር ይመለከታል። ዝናብ ሲሆን ያስጠላዋል፣ ፀሐይ ሲሆን ያስጠላዋል፣ ያማረረ ይወጣል። ስለዚህ ምን ሀሳብ ነው የመጣልኝ? ሰው ፈጣሪ በጸሎትና በምስጋና ቀን መጀመር አለበት። ግን በተጨማሪ ጠዋት ከቤት ከመውጣቱ በፊት የምስጋና ገጽ ቢጽፍ፣ ጠዋት ተነስተህ ሰባት በህይወቱ ያሉ በረከቶች፣ አምስት የተማርካቸው ነገሮች፣ ሶስት የምታሳካቸው ውሳኔዎች እንደ ምስጋና ተመስገን፣ ዛሬ በአፍንጫዬ ተስፋ ስላለ፣ መኪና ስላለ፣ ምግብ ስለበላሁ፣ የበላሁት ምግብ ስለተስማማ፣ በዚህ ቲቪ ፕሮግራም የምፈልገው መልእክት እያስተላለፍኩ ነኝ፣ ብለህ በእጅህ ስትጽፈው መጻፍ ከፍተኛ የማሰብ ደረጃ ነው። ልብህ በምስጋና ይሞላልና አመስጋኝ ያደርግሃልና ሙሉ ቀን በምስጋና የተሞላ ነገር ነው ወደ ራስህን የምጠራው። ስለዚህ የጥናት ሰሌዳው ህልምህ ለማውጣት፣ ፓራዳይምህ ለማወቅ፣ የአሸናፊ ሰዎች ልማዶች ለማወቅ፣ ማሰብ ለመቻል፣ ለማመስገን የሚያስፈልግህ ጊዜ እያንዳንዷ ምዕራፍ ለማጥናት ልምምድዋን ለመስራት የሚያስፈልገው ጊዜ ነው ያስቀመጠው። ስለዚህ አንድ ምዕራፍ ከማንበብህ በፊት ኦኬ 30 ደቂቃ ያስፈልገኛል፣ ኦኬ 2 ሰዓት ያስፈልገኛል፣ ኦኬ 4 ሰዓት ያስፈልገኛል ብለህ መረዳት ትችላለህ። Yes. አንድ ከምሰለጣቸው ስልጠናዎች ራስህን ገምገም የሚባል አለ። እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን፣ ዛሬ ድንቅ ነው ማለት ፈጣሪ ስለፈጠረን ሁላችን ድንቅና እጹብ ድንቅ ሆነን ነው የተፈጠርነው። ምንም ጥያቄ የለውም። አሁን የኛ ማንነት አይደለም። በቃ ሰው ሰው በመሆኑ ብቻ ድንቅ ነው። ከየትኛው ብሔር ቢመጣ፣ ከየትኛው ዘር፣ ከየትኛው የሀብት ደረጃ፣ ከየትኛው የትምህርት ደረጃ ቢመጣ ማንኛውም ሰው ድንቅ የፈጣሪ ልጅ ነው። ድንቅ ነን፣ ድንቅ ነን፣ ድንቅ ነን፣ ጥያቄ የለውም። እጹብ ድንቅ ነን። ግን ይህ ድንቅ አቅማችንና ማንነታችን የምንጠቀምበት ደረጃ ተራ ሊሆን ይችላል። ሰው ድንቅ ሆኖ ድንቅ አቅም የሚጠቀምበት ደረጃ ተራ ወይ ደካማ ወይ መጥፎ ወይ በጣም መጥፎ ይሆናል። ወይ ታላቅ ሊሆን ይችላል፣ ወይ ድንቅ ሊሆን ይችላል፣ ወይ በጣም ጥሩ ሊሆን ይችላል፣ ወይ ደግሞ እጹብ ድንቅ ሊሆን ይችላል። ስለዚህ ራስህን ትፈትሻለህ። ስለዚህ አብዛኛው ጊዜ ራሱን ሲፈትሽ ራሱን ተራ ሆኖ ነው የሚያገኘው። አሁን ይሄ ተራነቱ በብዙ መንገድ ነው የሚገለጸው። አንዱ ከሚገለጽበት መንገድ ማንኛውም ሰው እንዴት ነህ ስትለው የሚመልሰው መልስ አለ። አንዳንድ ሰው ምስጢሩ ስለማይገባው እንዴት ነህ ስትለው ኡፍ ዛሬ ደብሮኛል፣ ደክሞኛል ነው የሚለው። ጠዋት ተነስቶ አንድ ሰው ደብሮኛል ካለ ቢሮ ሲሄድ ደግሞ ሌላ እንደሱ የደበረው ሰው ያገኛልና ኡፍ አንተም ደብሮሃል፣ አዎ ዛሬ የሚደብር ቀን ነው ይላሉ። ምንም የሚደብር ቀን የለም፣ ግን የሚያወሩት ያለ ደብሮኛል ስለሆነ የሚያዳምጡት ደብሮኛል ነው። የምናወራውና የምናዳምጠው ደብሮኛል ከሆነ ሀሳባችን ደብሮኛል ነው፣ ስሜታችን ደብሮኛል ነው፣ እምነታችን ደብሮኛል ነው፣ ድርጊታችን ደብሮኛል ነው። ስለዚህ ውጤታችን ደብሮኛል ይሆናል፣ ህይወታችን ደብሮኛል ይሆናል። ግን መቀየር እንችላለን። እንዴት ነው የምንቀይረው? እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ ዛሬ ድንቅ ነህ፣ ህይወቴ ድንቅ ነው፣ ትልቅ ህልም አለኝ፣ ህልሜ ይቻላል ብለን መንፈስ ከተነሳን ደግሞ የምናወራው ድንቅ ነው፣ የምናዳምጠው ድንቅ ነው፣ ሀሳባችን፣ ስሜታችን፣ እምነታችን ድንቅ ነው፣ ድርጊታችን፣ ውጤታችን ድንቅ ነው። ስለዚህ ህይወታችን ድንቅ ይሆናል። ግን ብዙ ሰው እኔ ድንቅ ነኝ አይልም፣ ምክንያቱ ዊርድ ይሆንበታል። ደብሮኛልም ላይል ይችላል፣ አመስጋኝ ሊሆን ይችላል። ግን አጉል የሆኑ መልሶች አሉ። እንዴት ናት አንተ ሰው አለሁ አለሁልሽ አለሁልህ ምንም አልልም እንደዚሁ ነው የሚለው አብዛኛው ሰው። አሁን ምን እንደሚያሳይ እንደ አፈጣጠራችን ድንቅነት አያሳይም። አለሁልህ ምንም አልልም ስትል ይኸው በቃ ከሰኞ እስከ ዓርብ ቢሮ እመላለሳለሁ፣ ቅዳሜና እሁድ አርፋለሁ፣ ትርጉም ያለው ህይወት ግን እየኖርኩ አይደለም ነው የሚለው። ስለዚህ እኔም ሆኖ የእኔ ቤተሰብ ያመጣነው ባህል ምንድነው? እንዴት ነው ሲባል የምናወራው ወሬ ስለምናዳምጠው ስለምናስበው እሱ ጋር ላይ ኃይለኛ ጥንቃቄ ማድረግ ፈለገ። እንዴት ነህ ስትባል መጀመሪያ ሰው እንደ እምነቱ እግዚአብሔር ይመስገን አልሐምዱሊላህ እንደ እምነቱ ፈጣሪውን ያመሰግናል። ከዛ ቀጥሎ የሚመልሰው መልስ ግን አለሁልሽ ሳይሆን እኔ ድንቅ ነኝ። ፈተና ውስጥ ልትሆን ትችላለህ፣ ዛሬ ድንቅ ነው። ስራ ችግር ውስጥ ሊሆን ይችላል፣ ስራዬ ድንቅ ነው፣ ሁሉም ድንቅ ነው ስትል ድንቅ የምትሆንበት መንገድ ትፈልጋለህ፣ ታገኛለህ። የምታወራው የምትፈልገው ማግኘት አይቀርም። ድንቅ ስትል ድንቅነት ታገኛለህ። ከብዶኛል ስትል የሚከብድብህና የምትሸነፍበት መንገድ ታገኛለህ። ስለዚህ ቃላታችን መቆጣጠር አለብን።